ይኸው website ኡን ላሳያችሁ። ቅድም ሳሳይ ነበረው፣ zoom ማድረግ ልክ website ኡን እዚህ ላይ አልችልም። እሺ ጻፉት፣ ይኸው ከስር ጻፉላችሁ። እስኪ type አድርጉት EOTC MK። እኔም መጻፍ እችላለሁ፣ comment መጻፍ እችላለሁ። ቆይ አንዴ ልጻፍላችሁ። ልጁ እኔ ሊከራከር website ኡን መክፈት፣ በከፈተው website እርዛው እጁ ላይ ማሳየት፣ በኋላ በጣቱ ክልል ማድረግ። EOTCMK.org በሉና እዚህ ጋር ልጻፍላችሁ። በደንብ highlight ለማድረግ XXX አድርጌበታለሁ። ይኸው የኔን ኮፒ አድርጉት። ይሄ website ላይ ግቡና አንዴ እያወራው ከፈለጋችሁ። ቀላል ተበላ ዲቦዬ፣ ቀላል ተበላ ወይ ዛሬ በጣም ነው የገረመኝ። እሺ EOTC ያው በቃ እሱን በእናንተ copy copy አድርጉት። ከዛ ላሳያችሁ ምንድነው የምታደርጉት? Search እንትን አለው አይደል? ይሄ ላፕቶፕ ላይ ስለሆነ ነው። ይቺ የ search እንትን icon የለችም? Search የምታደርጉበት እቺ binocular እንትን ነገሯ ምንድን ነው የምትባለው? ሌንስ ነገር የሚባለው አላውቅም። እሱ ላይ click አድርጉና እዚች ላይ ምልጃ ብላችሁ ጻፉ። ምልጃ ብላችሁ ጻፉ። ከዛ search አድርጉት ወይም enter አድርጉ። ከዛ ይሄ website ይመጣል። ልክ ይሄ ሲመጣ ምንድነው የምታደርጉት? ምልጃ ምንድን ነው ብሎ ይጀምራል። Okay, then ይኸው ወደ ላይ click አድርጉና ልክ ሁለተኛው፣ no፣ ሶስተኛው paragraph፣ ይሄ this is the first paragraph አይደል? Second paragraph, third paragraph። Third paragraph ላይ ምንድነው የምታደርጉት? Like እዚህ ጋር ልክ ሊያልቅ ሲል፣ ቃሉ ሊያልቅ ሲል ምልጃ ስለዚህ ይላል። ሙሉን ከፈለግ አንብብየው ነበረ። ስለዚህ ምልጃ ማለት ይልና ማስታረቅ፣ ይችን ላለማሳየት ይሄ ነው ይሄ ነው ይለኛል። በጣቱ ይሸፈን ይችኛዋ ነች ይሄ ነው ይላል። እንዴ ቤት ከፍቼ ማሳየት የማልችል መስሎት ነው እንዴ? ከውርደት እግዚአብሔር ይሰውራችሁ። ይሄን ነበር ከጠዋት ጀምሮ ልግባ ልግባ እያልኩ ከራሴ ጋር ስሟገት የነበረው። I have done my እንትን፣ I have accomplished my mission። እሺ፣ ስለዚህ ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት፣ ማስመር ማለት ነው። ማን ያለው? ኦርቶዶክስ ቤተክርስቲያን። የት? Website ቷ ላይ። ይኸው ይኸው live እኮ ነው የሚገባ ነው እሱ። እንዲያውም ይኸው የካቲት ብሎ የቀን ሁሉን ያሳየኝ እዚህ ጋር የት አለ? አመሰግናለሁ ወዳጅ። ይኸው ይህንን አላሳየኝም ቅድም። የካቲት 5 I think 2010 ነው ኤርሚ፣ ይሄ ቁጥር ረሳው እኮ፣ 2010 መሰለኝ።
ስራ 2010።
ይኸው የ2010 የራሳቸው website ላይ አሁን እኮ live ነው የሚታይ መረጃ ነው የምንሰጣችሁ። የሆነ ራሳችን ቀምመን ቆርጠን ምናምን የምትሉ ሰዎች አሁን የት አላችሁ? እነ ቆርጠን የት አላችሁ? እስኪ አሁን ብቅ በሉ እስኪ ተቆረጠ የምትሉ። ቆርጠ እያሳየ ስትል ነበር። ይኸው እና ሙሉን ግለጥና ከዛ የሚል ከሌለ ላሳይ። ይኸው ስንተኛው paragraph ላይ ነው የሚገኘው? ግባ። ሶስተኛው paragraph last line፣ third paragraph last line። ይኸው ምን ይላል? ስለዚህ ምልጃ ማለት ማስታረቅ። ስለዚህ ማስታረቅ ደግሞ ምልጃ ነው ማለት ነው። A B ከሆነ B A ነው። ምልጃ ማስታረቅ ነው ካልክ ማስታረቅ ብለህ ከተስማማ፣ እስኪ ቆይ ተስማምተዋል በማስታረቅ? በመጀመሪያ እንየው እስኪ። በማስታረቅ መጀመሪያ ተስማምተዋል። እንክፈተው እስኪ ወንድማችን፣ አንተ ስትነግራቸው ይሰሙ ይሆናል። እስኪ ንገራቸው።
ሊቃውንት ድጋፍ የለንም፣ የማንም ድጋፍ የለንም።
እዚህ ላይ ነው እንዴ? ቆይ ቆይ፣ አንተ ደግሞ ሁልጊዜም complain አድርገህ አትችለውም። ይኸውና አስታረቅ ብለው ይኸው እዚህ ጋር እኔ ቲክቶክ ላይ አለላችሁ። እዚህ ጋር ይሄንን click አድርጉት። እሺ፣ ኢየሱስ አስታራቂ ነው የሚለውን እስኪ።
እመቤታችን ድንግል ማርያም መካከለኛ መሆን አትችልም እንደ ክርስቶስ። እመቤታችን ድንግል ማርያም መካከለኛ መሆን አትችልም እንደ ክርስቶስ። ውዳሴ ማርያም ላይ ወኮነ ሐራቄ ለሐዲስ ኪዳን በውሒዘ ደሙ፣ በደሙ ፈሳሽነት የሐዲስ ኪዳን አስታራቂ ሆነ ይላል። ብቸኛ በሰውና በእግዚአብሔር መካከል ያለ እውነተኛ አማናዊ አስታራቂ፣ ደሙን ያፈሰሰ፣ በሰውነት እኛን የሚመስለን፣ በባህሪ መለኮቱ ከአብ ጋር አንድ የሆነ ፍጹም ሰው ፍጹም አምላክ፣ መካከል ላይ የገባ አማናዊው አስታራቂ፣ ለዘላለም የሚያስታርቀው ሊቀ ካህናት ኢየሱስ ክርስቶስ ነው። አስደንግጥ።
እስቲ pause። አትደንግጡ አላለም። ደስ ሲል ይኸውላችሁ እንግዲህ አሁን አስታራቂ ኢየሱስ ነው ካልክ በዚህ ፍቺ መሰረት ምልጃ ማስታረቅ ከሆነ ኢየሱስ አማላጅ ነው እያልክ ነው ወይ አስታራቂ ነው የሚለውንም መካድ ነበረብን እንደ መስፍን። አሁን ቅድም debate እንደገባውበት ቤት ልጆችን ስላወቀ ነው የሸመጠጠው። አየህ፣ ማስታረቅን ካመኑ ምልጃን አመኑ ማለት ነው። ገባ? ምልጃ ማለት ማስታረቅ ነው ካልከኝ በኋላ ማስታረቅ ምልጃ አይደለም ልትለኝ አትችልም። That's silly argument ማለት ነው። ተበላህ ማለት ነው። ወይ ደግሞ ሄደህ ቤተክርስቲያኒቷን አጥፊው እያስፎገርሽን ነው ማለት አለብን። ስለዚህ ምልጃ አስታራቂ ነው ካልክ ማስታረቅ ምልጃ ነው። ጥሩ። ስለዚህ ቪዲዮውን ይጨርሰው ወንድማችን። አትደንግጡ አላለም። እናንተ አትደንግጡኝ፣ እኛማ አስታራቂም ነው አማላጅም ነው እያለን ነው፣ ፈራጅም ነው። አዎ okay። ይኸው አስታራቂነቱን ስታምን ምልጃ እያመንክ ነው። ኦርቶዶክሳዊ በጠቅላላ።
ደንግጡ። መላእክት መካከለኛ መሆን አይችሉም። እመቤታችን ድንግል ማርያም መካከለኛ መሆን አትችልም እንደ ክርስቶስ።
እመቤታችን ድንግል ማርያም መካከለኛ መሆን አትችልም እንደ ክርስቶስ።
ያው እንግዲህ መካከለኛ ማለት ነው። ቆይ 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 ቆይ፣ እንዴ መካከለኛና ምልጃ ምን አገናኘው? እስኪ ኔዋ እስኪ ማን ናቸው? ኤርሚ እኮ መጽሐፉ እያለው እኔ ዝም ብዬ ነው የምቸገረው። አንዴ ልክፈተውና ኤርሚ ያሳየናል። እኚህ ሰውዬ ንገሩን እስኪ ማን ነበሩ? ኤርሚ እኚህ ሰውዬ እኔ እኮ አዲስ እረኛ እንትና ከብት ያስተኛ ሁኜ ነው የረበሽኩት እንጂ ኤርሚ እያለ ትላለህ። ይኸው ከደስታ ተክለወልድ ላይ ነው። ሄዳችሁ ገጽ 775ን መካከለኛስ ምን ማለት ነው? እስቲ ቆይ መካከለኛ መሆን አትችልም ያለው ለምንድን ነው? ነች ካለ አማላጅ
ነው። እስኪ የማን ነው መጽሐፍ?
ይሄኛው የእንትና ነው፣ የደስታ ተክለወልድ።
የደስታ ተክለወልድ።
እሺ ኤርሚ፣ እሺ ገጽ 75 ላይ ሄዱና እችን ታገኟታል። ቆይ ሙሉ ልክፈትላችሁ።
ንገራቸው፣ ገጽ በደንብ ንገራቸው ስትናገር ይሰማሉ።
775 ይሰማሉ አሉ። Of course። ኧረ 775 ላይ ሄዱና ቆይ zoom ላድርግላ። Zoom ይኸው የገዙ ከፈለጋችሁ የምትችሉ ካላችሁ ሂዱ። Okay፣ አማላጅ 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 ማለት ምንድን ነው? ያማለደ፣ የሚያማልድ፣ የነፍስ የስጋ አስታራቂ። ቅድም ምን አልኳችሁ? ቤተክርስቲያኒቷ እንደምትል ይኸው አስታራቂ አማላጅ፣ አማላጅ አስታራቂ። ማንም ሰው አስታራቂነቱን ካመነ ማለቱ ደብሮት ነው እንጂ አማላጅ ነው። አለቀ፣ ተበልታል። ግን ቆይ ዳጊ፣ እዚህ ጋር እኮ ያመጣህል መካከለኛ ልታሳየን ነበር። አዎ፣ አማላጅ ማለትስ መካከለኛ ነው። አዎ፣ ይኸው ይኸው። እንዴ ዝም ብሎ እኮ ተራ ሰውዬ እኮ አይደሉም። መጽሐፍ ቅዱስ መዝገበ ቃላት ኤርሚ ይነግራቸዋል። ስለዚህ መካከለኛም ደግሞ አማላጅ ነው። አማላጅ ማለት መካከለኛ ነው። ስለዚህ እመቤታችን መካከለኛ አይደለችም ሲል ምን ማለቱ ነው ነው አሁን ጥያቄው። ልደት ምን አለ? እመቤታችንም መላእክት መካከለኛ አይደሉም ካለ ምን አይደሉም አብሮ እያለ ነው? አማላጅም አይደሉም እያለ ነው። ለዚህ ነው ማርያም አማላጅ አይደለችም የምንለው ለዚህ ነው። እና አሁን ገባችሁ? ድገመው። እመቤታችን መካከለኛ አይደለችም ካልክ በኋላ አማላጅ ነች ማለታችን አይደለችም። ነች ካልክ ልክ ነህ። ነች ካልክ አማላጅ ነች ማለት ነው። ግን አይደለችም ካልክ አማላጅም አይደለችም። አንዱን ካልሆነች አንዱንም አትሆንም። ይኸው እሺ፣ አሁን ይጨርስ ቪዲዮ። እሺ፣ ምን አይነት በየአይነት ነገር የተፈጠረባቸው በእናትህ።
ሰዎች መካከለኛ መሆን አይችሉም። መካከለኛ መሆን
ሰዎች መካከለኛ መሆን አይችሉም። እንግዲህ ቅዱሳን ምናምን ሰማዕታት የሚሏቸው ሁሉ በጠቅላላ አማላጅ አይደሉም ማለት ነው። መካከል አይደሉም ካለ መካከል አማላጅ ስለሆነ ማርያም ብቻ ሳትሆን of course ማርያምም ሰው ነው፣ ግን ሌሎችም ቅዱሳን የሚሏቸው ሰማዕት የሚሏቸውም አማላጅ አይደሉም። አንድ ሰው
ኧረ እዚህ ልጅ ላይ ስደት እንዳታስነሳበት ትሄዳለህ።
ሲያከብተው እኮ ነው፣ ሲያከብተው አስታራቂ ማመንልን። አሁን ጫፉን አይስዞናል። ኤርሚ የምፈልጋትን አንድ ጫፍ ነበር የምፈልገው።
መዶሻዬን አዘጋጅቻለሁ። ስጨርስ
ዛሬማ አንተ ላይ እኮ ነው burden ያለው አንተ ላይ።
Go ahead፣ ቀጥል።
እሺ ጨርሳት ቪዲዮ። እሺ።
ፍጹም ሰው ፍጹም አምላክ የሆነ ጌታችን ኢየሱስ ክርስቶስ ብቻ ነው። እንደገና ቅዱስ ቄርሎስ አሌክዛንድሪያ ምን ብሎ ይናገራል? አሁንስ በምን ስራ ተገለጠ? በእግዚአብሔር ፊት አለ፣ በማስታረቅ ስራ ተገለጠ ይላል። ክርስቶስ ይታይልናል። በነገራችን ላይ ዛሬ ለኛ
ክርስቶስ ይታይልናል ዛሬም ለኛ በምንነት?
በአስታራቂነት።
ቆይ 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 ቆይ፣ no, no፣ መድገም አለብኝ።
በአስታራቂነት።
አልሰማሁም። ድገመ።
ለኛ በአስታራቂነት።
አንዴ ድገምላቸው።
ዛሬ ለኛ በአስታራቂነት።
አዎ ጎበዝ ልደት፣ እንደዚህ ስትል ደስ ይለኝ። ክርስቶስ ይታይልናል ማለት አለ ቅድም እዛ ቤት የነበራችሁ ሰዓት ከሆነ ማስታረቅ ምልጃ ምናምን አይደለም አለ። ይኸው ልደትን አናግረው። በአስታራቂነት ይታይልናል ማለት አስታራቂ ማለት ምልጃ ስለሆነ ኢየሱስ ዛሬ ይማልድልናል ማለት ነው። ለዚህ ነው
በማስታረቅ ስራ ተገለጠ ይላል። ክርስቶስ ይታይልናል። በነገራችን ላይ ዛሬ ለኛ በአስታራቂነት።
ጎበዝ ጎበዝ ልደት፣ በጣም በእውነት አንዳንዴ ጥሩ ስትሰራም appreciate ማድረግ አለበት። አሁን ኤርሚ እንግዲህ ጌታ ካንተ ጋር።
Okay፣ እሱኑ ነው የምንቀጥለው። የተለየ ነገር የለም። ግን thank you ዳግሻይ። አሁን እዚህ ቀጥዬ የማሳየው ላይ okay፣ ማ ን ሞ ምልጃ okay፣ ብዙ ስለሆኑ ያሉት እዚህ ማለት ነው። Okay። የኢትዮጵያ መጽሐፍ ቅዱስ ማህበር እና ደግሞ የትኛው ይሻላል? አማርጠን እኮ ነው የምናሳያቸው። አሁን የአለቃ ኪዳነ ወልድ ክፍሌ። ምንም ከዚህ በኋላ ምንም አንድ ኦርቶዶክስ በዚህ ጉዳይ ላይ አይደለም ሊከራከር መልስ ምንድነው ድጋሚ በዚህ ጉዳይ ላይ ሀሳቡ ሲነሳ እንዲሸሹት አድርገን ከቋንቋው ሊቃውንት ጋር እናገናኛቸዋለን። ምን ብለው ፈቱት? የቋንቋው ሊቃውንት ምን አሉ? አባቶች አባቶች ብለው ይሉ የለም እነው መዝገበ ቃላታቸው ላይ አይቀበሉ አባቶች የተባሉት ቋንቋው እንዴት ተፈታ? እንዴት ጠብቆኝ። እሺ፣ Okay, I think ገጽ 500 800። Okay.
እንትን ትንሽ share ቢያደርጉት tap tap ኡ በጣም ትንሽ ነው። By the way share ጥሩ እየሄደ ነው።
አይ አይ፣
አሁን አቆሙ።
ደከመን እኮ።
Please የተባረካችሁ የተወደዳችሁ ክርስቲያን ወንድም እህቶች ተባረኩ፣ ይብራላቸው። ሰዎች እንዲበራላቸው ግድ ነው፣ ግድ ነው። ወንጌል መሰበክ አለበት ወንድሞቼ። ብቻችንን ደግሞ የምናደርገው ነገር አይደለም። ከእናንተ ከተባረካችሁ ከተወደዳችሁ ጋር ማድረግ የሚቻለው። እባካችሁ share አድርጉት። Tap tap ም እያደረጋችሁ ደግሞ መሀል መሀል ላይ በጣም tap ኡ በጣም ትንሽ ነው እና በጣም ነው የማመሰግናችሁ። In advance please አድርጉት። ይኸው እኔ በእንቅልፍ ሰዓቴ፣ ኤርሚ በእንቅልፍ ሰዓት፣ ሁላችንም በድካም ሰዓት አንዳንዱ ስራውን ትቶ ምናምን ነው ከእናንተ ጋር ልናገለግል እዚህ ያለ ነው። እንወዳችኋለን። እባካችሁ share የምታደርጉ ተባረኩ። አዎ tap tap ቆንጆ እየሄደ ነው። በደንብ አድርጉት። እሺ፣ ከፍ ከፍ ማለት አለበት። ቢያንስ 500,000 ብር፣ 500,000 በላይ መሆን አለበት። 500,000 K በላይ መሆን አለበት። Please ተባረኩ፣ ተባረኩ። እያየው ነው። ስም መጥራት ራሱ እችላለሁ። እያየው ነው። Wow፣ ጌታ ውስጥ ይላል። Already ያደረጋችሁ ነበር አይቻለሁ። ቅድምም በጣም በትጋት ያደረጋችሁ ነበር ከተከፈተ ጀምሮ፣ ግን encourage ማድረግ ስላለብኝ ነው። Tap tap ነው። ቢኒ እስከዛ ሰላም ትለናለህ። አንድ ደቂቃ የሚመች ቦታ እኮ ነው። ፓስተሬም ሰላም አላለንም። ከቢኒ ቀጥል። ቢኒ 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 ሲችል ይከፍታል mic ኡን። ፓስተሬ ከቻልክ ሰላም በለን። ኧረ ዛሬ አማላጅ ያስፈልገኛል። ኤርሚዬ ለቢኒና ለፓስተር አማላጅ ያስፈልገኛል። ለቢኒና ለፓስተር። እሺ።
አዎ።
ቤካዬ።
ጠፉ ጠፉ።
እንትን tap tap ከላይ ዳጊን ከላይ እንትኑን ከነካችሁ ችግር የለውም። Tap tap መደረግ ይችላል። ምንም በትልቅ መሆን አያስፈልገውም። ወንድምነት ስላለ ማለት ነው። ሁላችሁም ሰላም ያለው ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። Tap tap እና copy link ኡ በጣም ይፍጠን፣ በጣም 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 ይፍጠን። ኦርቶዶክሳውያን 2 ቁጥር ጻፉ ትገባላችሁ። Anytime ትወያያላችሁ በተነሳው ርዕስ ምናምን። ደግሞ ከወንድምነት በኋላ ዲቦዬም ተናፍቃለች፣ ስትወያይ ታይታም አታውቅም። I think በ4 ዓመት አንዴ ነው መሰለኝ እንደ ዓለም ዋንጫ የምትወያየው እሷ። እንደዛ እናደርጋለን። ኦርቶዶክሶች ካላችሁ 2 ቁጥር ጻፉና ተባረኩ። እንወዳችኋለን።
Okay፣ ጸጋ ይብዛላችሁ ወገኖች። አሁን ቀጥሎ ስንት መጽሐፍቶች እያዘጋጀው ስለሆነ ሁለት፣ አራት፣ ስድስት መጽሐፍቶች እያዘጋጀው ስለሆነ ነው ትንሽ ዘግየት ያልኩባችሁ። Okay።
ኤርሚ ቀብሩ ላይ ሐውልት ልታስቀምጥ ነው እየተባልክ ነው።
አዎ። የቋንቋ ሊቃውንት ምን አሉ በዚህ ጉዳይ ላይ? ብዙ ጊዜ መጽሐፍት ቃላቶች በመዝገበ ቃላት ይፈታሉ እያሉ እነሱ ያሻቸውን ይፈታሉ። ጥሩ ነው፣ እኛም እንስማማለን። ቃላቶች በመዝገበ ቃላት ይፈታሉ። ግን ሲፈቱ እነሱ እንደሚሉት ነው ወይ የሚፈቱት በሚለው በደንብ እናያለን። አንዴ ጠብቁኝ። Okay።
አሁን ብቻ በኦርቶዶክሶች የምለምናቸው ነገር በቃ አንዴ ስለታየ ከ website ኡ ላይ እንዳታጠፉት አደራ። ክርስቲያኖች ገብታችሁ ቶሎ ብላችሁ screenshot screenshot አድርጉ።
Download አድርጉት። Download
Download አድርጉት፣ screenshot አድርጉት። እኔ already አድርጌዋለሁኝ። EOTCMK.org። ለነገሩ ብዙ website ላይ ይኖራል። እኔ ፊት ለፊት ነው እንዲያውም ሳለፋ ነው ያገኘሁት።
ግቡ። ግን የበለጠ hard copy ስለሆነ hard copy ያሳየናል። ለራሳችሁ ግን ያው እንደዚህ ለሚሸመጥጥ ሰው ማለት ነው፣ ማስታረቅ አይደለም ብሎ ለሚሸመጥጥ በራሳችሁ መጽሐፍ ምንም ችግር የለም። እንግዲህ ከሮሜም ከዕብራውያንም ስናሳያቸው እንትን አላለም። ስለዚህ ማድረግ ቀጥል።
እሺ ይሄ እንግዲህ ደጋግመን ያሳየነው ጉዳይ ነው። መቼም sorry አናምንም ብለው ካላሉ በስተቀር ማለት ነው። አንደኛ የኢትዮጵያ መጽሐፍ ቅዱስ ማህበር ራሳቸው የያዙት ላይ እነኚህን ሶስት ቃላቶችን ይጠቀማል። እነኚህን ሶስት ቃላቶችን ለጌታችን ለኢየሱስ ክርስቶስ መጽሐፍ ቅዱስ ይጠቀማል። ምን ምን የሚለውን ቃል? Okay፣ እነኚህን ሶስት ቃላቶችን ይጠቀማል። እንትን ሰነፍ ሴት ምንድን ነው ዝርክርክ ሴት ነገር ሆንኩኝ ዛሬ፣ ይቅርታ። Okay፣ እስክሪፕቶ እዛ እኔ እዚህ ምናምን ነገሩ አይነት ሀገር ማለት ነው። Okay፣ ብዕሬን ካሰላው እነኚህ ሶስት ቃላቶችን መጽሐፍ ቅዱስ ይጠቀማል ለጌታችን ለኢየሱስ ክርስቶስ ምን የሚለውን? አማላጅን ይጠቀመዋል መጽሐፍ ቅዱስ። መካከለኛ የሚለውን ቃል ይጠቀመዋል መጽሐፍ ቅዱስ ለጌታችን ለኢየሱስ ክርስቶስ። እናስ አስታራቂ የሚለውን ቃል ይጠቀመዋል። Okay፣ እነኚህን ሶስቱንም ይጠቀማል። አማላጅ ወይ ምልጃ፣ መካከለኛ መካከለኛ ነው። አስታራቂ እና መካከለኛ ብሎ የሚለው ምንድን ነው የሚለው? Okay፣ ከኢትዮጵያ መጽሐፍ ቅዱስ ማህበር አባቶቻችን ከጻፉት ብለው ከሚሉ ከእሱን ጀምር። ምልጃ ያማለደ ብሎ የሚለው ቃል መሰረታዊ ትርጉሙ አንዱ ስለሌላው መለመን። በቃ አንዱ መሰረታዊው ትርጉም አንዱ ስለሌላው መለመን ነው። አንዱ ስለሌላው መለመን። ምልጃ ምንድነው ከተባለ መፍረድ ተብሎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚተረጎመው አይደለም። አንዱ መሰረታዊ ትርጉሙ አንዱ ስለሌላው መለመን ነው። Okay፣ ይህችን ቃል ያዙልን። መሰረታዊ ትርጉሙ አንዱ ስለሌላው መለመን የሚል ነው። እሺ፣ ምልጃ ማለት ነው። አንዱ ስለሌላው መለመን የሚል ነው። እኛም እኮ ይህንን ያልነው ይላሉ። Okay፣ ግንስ ማስታረቅ ሳይሆንም በልመና ውስጥ ማስታረቅ አይሆንም ብሎ የሚለውን ለማየት ወዴት እንሄዳለን? እርቅ ብሎ የሚለው ክፍል ላይ እንሄዳለን። ገጽ 218 በዚሁ መጽሐፍ ላይ 218 እርቅ ጥል ባለባቸው በሁለት ሰዎች መካከል ሰላም ሲሆን እርቅ ይባላል ይላል። እርቅ የሚባለው በሁለት ሰዎች መካከል ጸብ ሆኖ ጥል ሆኖ አለመግባባት ተፈጥሮ በመካከል ገብቶ ለምኖ ያስታረቃቸው አስታራቂ ወይንም ማላጅ ወይንም አማላጅ ይባላል። ያን ማድረጉ ምን አደረገ ማለት ነው? እርቅን አደረገ ይባላል። ስለዚህ ያ በሁለቱ ሰዎች መካከል በዚህ አስታራቂነት በዚህ አስታራቂ መካከል ላይ ገብቶ በለመነው በገጽ 58 ላይ ባለው ማለት ነው። በለመነው ሰውየው ከሰራ በኋላ ካስታረቀ በኋላ እርቅ ይባላል። ስለዚህ እርቅና ምልጃ ተመሳሳይነት ትርጓሜ ያላቸው በደንብ በደንብ። Okay። አንተን ያልከው ብሎ የሚል ሰው ካለ ይግባበት፣ አስቦ ግን ይግባበት። Okay፣ መካከለኛ በሁለት ወገኖች መካከል ገጽ 43 በሁለት ወገኖች መካከል ለማስታረቅ የሚቆም መካከለኛ ብሎ የሚለው ቃል፣ አዎ፣ መካከለኛ በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን።
ያው ከጀርባም ተደብቃችሁ የምትሰሙ ይሄኔ ከ1000 በላይ ስላላችሁ ማለት ነው። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን፣ ማእከለ መካከለኛ ማለት ነው። ማእከለ ፈጣሪ፣ በፈጣሪና በፍጡር መካከል ያለች መካከለኛዊቱ እላችሁ እንዳላችሁት መካከለኛ ሰው ማለት ምን ማለት ነው? በሁለቱ ወገኖች መካከል ለማስታረቅ የቆመ ማለት ነው። ያ ቅድም ገጽ 218 ላይ ጥል ክርክር ወይ ጥል ብሎ በሚለው ላይ በተጻፈው ላይ ማለት ነው። ይሄ ሰውዬ ለምንድን ነው የቆመው? ገጽ 218 ማለት ገጽ 218 አሁን ይኸው ጥል ባለባቸው በሁለት ሰዎች መካከል ሰላምና እርቅን ሲሆን፣ ጥል ባለባቸው በሁለት ሰዎች መካከል የሚቆመው ሰውዬ ምን ይባላል? አስታራቂ ወይንስ አማላጅ? ማለት ማላጅ። ያ ሰው ምን ይባላል? መካከለኛ። እንዴ እርስ በርስ ነው እንዴ መጽሐፍ ቅዱስ መዝገበ ቃላት የሚናበበው? አዎ። ኦርቶዶክስም ካቶሊክም የያዘችው እኛም ወንጌላውያን አማኞች አባቶች ተብለው የሚባሉት ሁሉም የወንጌላውያኑም የእኛዎቹም አባቶች የኦርቶዶክስም አባቶች የካቶሊካንም አባቶች የጻፉት የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት። ምን ይሻልሃል ኤርሚያስ? ምንም ምንም አይሻለኝም፣ ማጋለጥ ብቻ። ስለዚህ አማላጅ ብሎ የሚለውን መጽሐፍ ቅዱስ ለኢየሱስ ክርስቶስ ይቀጸልለታል። መካከለኛ ብሎ የሚለውን ይቀጸላል። አስታራቂ ብሎ የሚለውን ይቀጸላል። በመረጃ አስደግፋ ኤርሚያስ፣ በመረጃ አስደግፍ፣ በመረጃ ሳስደግፍ ሮሜ መልእክት መጽሐፍ ምዕራፍ 5 ማስታወሻ ያዙ፣ record አድርጉ፣ ለቤተሰቦቻችሁ አድርሱ። ኦርቶዶክሳውያን እንደዚህ ተማሩ። ሮሜ 5 ላይ ምን ይላል? ጠላቶቹ ሳለን በልጁ ሞት ታረቅን ይላል። አስታራቂ በቆላስይስ መልእክት ላይ እንደዚሁ ማለት ነው። እንደው ቢያንስ ዋና ዋና ከፈለገ አንድ ንቁና ጥቅስ እንሰጣቸዋለን። መካከለኛ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 በሰውና በእግዚአብሔር መካከል። ኧረ ቆይ አንተዬ፣ ዕብራውያን 9:15 ምን ይላል? ኤርሚያስ ዝም ብለህ መለቅለቅ ነው ወይስ በመረጃ ታሳየናለህ? የታርኩት ሞባይል ዕብራውያን 9፣ አንደኛ ጢሞቴዎስን ታውቁታላችሁ በጣም ብዙ ጊዜ። ዕብራውያን 9:15 ብለሃል አይደል ኤርሚያስ? መረጃውን ከች ታደርጋለህ። ስለ መካከለኛ ምን ልታወራ ነው? ዕብራውያን 9 ቁጥር 15 ቁጥር 15። ስለዚህ የፊተኛው ኪዳን ሲጸና ሕግን የሚተላለፉትንም የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። በማና በማ መካከል? በሰውና በእግዚአብሔር መካከል የገባ መካከለኛ ነው። በሰውና በእግዚአብሔር መካከል የገባ መካከለኛ ነው። ዕብራውያን 9:15። እንደዚሁም ጋር ከደረስን እግረ መንገዴን አለፍ ብዬ ዕብራውያን 12ም ላይ እንደዚሁ፣ okay፣ ዕብራውያን 12 በተለይ ከቁጥር 18 ጀምሮ ላይ ባለው 12 ቁጥር ከ20 ጀምሮ እናንብበው። የሲና ተራራውን የሚናገረው ሙሴ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር ይላል። ዘጸአት 19 ሲተርከው ማለት ነው። Okay፣ ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማይቱ ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያት ወደ ተጻፉ ወደ በኩራት ማህበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደሆኑ ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ። ኦ ዕብራውያን 12:24ም መካከለኛ ብሎ ይጠቀመዋል ማለት ነው። መካከለኛ ብሎ የሚለው ቃል ለጌታችን ለኢየሱስ ክርስቶስ በዕብራውያን 9:15 አሳይቻለሁ። ዕብራውያን 12:24 አሳይቻለሁ። የአንደኛ ጢሞቴዎስ መልእክት ያው ሁሉ ቀን ብዙ ጊዜ ስለምናገር ታውቁታላችሁ። አንደኛ ጢሞቴዎስ መልእክት ሁሉም ሰው ያውቀዋል። አንደኛ ጢሞቴዎስ በቃ ሁሉም የሚጠቅሰው ነው። ሁሉ ይህንን ያነበበም ያላነበበም ያውቀዋል። አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል፣ በሰውና በእግዚአብሔር መካከል፣ ያው ሰውንም እግዚአብሔርንም እዚህ ጋር መሳል ስለማልፈልገው ስዕልም ደግሞ ስለሌለ ሰውን ስልስለው ስላለ ሁለት እግር አድርገህ Okay፣ መካከለኛ ወደሚሆን ወደ ኢየሱስ። Okay፣ መካከለኛ ብሎ የሚለውም ቃል ለጌታችን ለኢየሱስ ክርስቶስ ይቀጸላል ማለት ነው። እነዚህንና እነዚህን በመሳሰሉ ቃላቶች ይህ በእግዚአብሔር ቃል፣ አዎ። ስለዚህም tick የአስታራቂነቱን በሮሜ መልእክት፣ በቆላስይስ መልእክት ላይ፣ አዎ። አማላጅ ብሎ የሚለው በሮሜ መልእክት አሁንም ይሄ ሮሜ 8:34፣ ሁሌ ኦርቶዶክሶች ከመጽሐፍ ቅዱስ ላይ ቢወጣላቸው የሚወዱት ቃል 34፣ ዕብራውያን 7 ከ22 እስከ 25፣ አንደኛ ዮሐንስ። በቃ ምኑን ጽፌ የምጨርሰውን ብሉይ ኪዳንም አዲስ ኪዳንም ስለ ምልጃው አገር ነው ያለው። ስለዚህ እነዚህ ሶስት ቃል ቆይ አንዴ mute አድርጊ ኤፌሶን።
እንዴት ነህ?
ሰላም ነኝ።
ሰላም ነው።
እሰጥሻለሁ።
ለዚህ ላይ በት
በለማኙ ስም በተለማኙ የሚጠይቅ ሶስተኛ ወገን በመሆን፣ ሶስተኛ ወገን በመሆን። ማን ይሄን የጻፈው? የአዲስ አበባ ዩኒቨርሲቲ ማለት ነው። እንደኔ ሰባተኛ ክፍል የሚሆን ኮሌጅ የበጠስክ፣ 12ኛ ክፍል የበጠስክ ሁሉ ዳር ትይዛለህ ማለት ነው። እንደኔ ሰባተኛ ክፍል ማቋረጥ ምን ባል ይሄ የቋንቋው ሊቃውንት የአዲስ አበባ ዩኒቨርሲቲ ጉምቱና አንቱ የተባለ ኮሌጃችን የምድሪቱ ሊቃውንት ፕሮፌሰሮች የሰሩት ነው ማለት። ስለዚህ እርቅና ምልጃ አንድ ነው። አዎ አንድ ነው ይላል። Okay ኤፌሶን፣ በቃ እታች ወረጂ ሰዓትሽ እንትን ካለ እኔ ገና በቃ አይ ሰዓት እያልሽ ስላልሽ mute ከምናደርግሽ ሰዓት እያልሽ ስላልሽ በቃ ነው ታች ወረጂ በቃ። እሺ፣ ካልሆነ mute አድርጊ እየረበሽ ስለሆነ ታች በጽሁፍ ማለት ነው። ጨርሼ እሰጥሻለሁ። ጨርሼ እሰጥሻለሁ። አውሪ ማለት አውሪ እያልኩሽ አይደለም። እሺ ቤካ ያወርዳት ታች።
ደቂቃ ብቻ ንገረኝ።
ኤፌሶን።
ይኸው እኔ ሶስት መጽሐፍቶችን፣ ሁለት መጽሐፍቶችን የቀሩት ልሰጥሽ ነው። ሁለት መጽሐፍ የከሳቴ ብርሃንና የደስታ ተክለወልድ። ያ በቃ።
በቃ እሺ፣ ስጨርስ እገባለሁ።
ይኸው እሰጥሻለሁ። No እዚሁ ተቀምጠሽ እሰጥሻለሁ፣ ግን እታች እጅሽ አላርፍ ብሎ ስላለ ሰውን እንዳትረብሽ ብዬ ነው።
ትወስዳለሽ። በቃ ለማንኛውም
ችግር የለም። ይኸው ጨርሻለሁ። ፈጠን ፈጠን አደርገዋለሁ። Okay። ስለዚህ የመጽሐፍ ቅዱስ መዝገበ ቃላትና የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላትን እንዲህ ብለው ፈቱ። እሺ ደግሞ እኚህኛው ምን ይሉ ይሆን? ማን ከሳቴ ከተሰማ ሀብተወልድ ገጹ የተወሰደ ማለት ነው። ከሳቴ ብርሃን ተሰማ ምን ይሉ ይሆን? የእሳቸውስ መዝገበ ቃላት አንቱ የተባለለት በገጽ ብዛት ይህንን የሚያህል መዝገበ ቃላት ኢትዮጵያ ውስጥ አልተሰራም። እህትዬ ገና ስታዩ ያንገፈግፈሃል። አየህ፣ እነዚህ ይህንን የሚያክል ትልልቅ እንደው እሽኮለሌ ማለት ተገቢ አይደለም ለማለት ነው። አንዳንዴ እሺ፣ ምን አሉ ከሳቴ ብርሃን ተሰማ ምን አሉ? ዳጊ እያየህ ነው ግን ዳጊ ወይስ ተኝታ?
ጉድ ነው። ኧረ ኤርሚ እያልተኛው እየሰማሁ ነው። ጉድ።
ይኸው ከሳቴ ብርሃን ተሰማ ደግሞ ምን አሉ? ገጽ 140 ላይ ምን አሉ መሰለ? ይኸውልህ ማለደ ብሎ የሚለውን ቃል ገንዘብን በመስጠት ንጉስን መስፍንን ማለደ፣ ለመነ፣ በትንሽ መማለጃ ሌላ ትልቅ ነገርን ለመነ፣ በረከት እጅ መንሻ ማማለጃን ጉቦንም የምስራች እርጥባትን ሰጠ፣ ተለማመጠ ካሉ በኋላ ማለደ ብሎ የሚለው የአገር ጨዋ ሽማግሌ የተጣላውን የተቀያየመውን ሰውን አስታረቀ፣ አመላለደ፣ አስማማ፣ አገናኘ ወይንም አማላጅ የተላከውን ሰው ያጠፋውን አማለደ፣ አስታረቀ። ይኸውልህ ማለደ ብሎ የሚለውን ቃል አማላጅ፣ አስታረቀ፣ አስታረቀ። አማላይ ማለት አስታራቂ ማለት ነው። አስታራቂ ማለት አማላጅ ማለት ነው። እንዴ አድማ ይዘው ነው እንዴ የጻፉት? ያደሙ ነው የሚመስሉት። በእውነት የቋንቋው ሊቃውንት በጣም በሙሉ ከሳቴ ብርሃን ተሰማ ከኢትዮጵያ መጽሐፍ ቅዱስ መዝገበ ቃላትና ከአዲስ አበባ ዩኒቨርሲቲ ጋር እስማማለሁ ብለው እነኚህ ሶስቱ በአንድነት አድመው ቆመውልሃል። አዲስ አበባ ዩኒቨርሲቲ፣ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት፣ ከሳቴ ብርሃን ተሰማ። አለቃ ደስታ ተክለወልድስ ምን ይላሉ? እርሶስ አሉት የሚሉት ቅድም ዳጊ ያነበበው ማለት ነው። አለቃ ደስታ ተክለወልድ እኚሁት ምን ብለው ጻፉ? በጃንሆይ ዘመን በንጉሱ ዘመን የታተመ ማለት ነው። ምን ብለው ጻፉ? እርሶ ደግሞ ምን ይሉ ይሆን? እንዴ እነዚህን ሁሉ የቤተ ክርስቲያኒቱን ይሄንን መዝገበ ቃላት ለመጻፍ brother እሺ አለቃ ምን አሉ? ደስታ ተክለወልድ ዳጊ ቅድም አሳይቷል በ PDF። እኔ ቀጥታ እንደወረደ እሱም እንደወረደ ያሳየው PDF እና hard copy ካልሆነ በስተቀር። ገጽ 775 አማለደ፣ የጎደለውን ሞልቶ የጠመመውን አቅንቶ እንዲህና እንዲያ ነው እንዲህ ነው ብሎ ከጣጣ ከዕዳ አዳነ፣ አስማማ፣ አስታረቀ። እቺ ናትና አማለደ ብለው የሚለውን እንደዚህ ነው እንደሚፈቱት አለቃ ደስታ ተክለወልድ። አዎ፣ የቋንቋው ሊቃውንት አማለደ ማለት አስታረቀ ማለት ነው። አዎ። አማላጅ ማለት አስታራቂ ማለት ነው። አዎ። አስታራቂ ማለት አማላጅ ማለት ነው። አዎ። አማላጅ፣ አማላጆች፣ ያማለደ፣ የሚያማልድ፣ የነፍስ የሥጋ አስታራቂ፣ መካከለኛ። እዴ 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 አስታራቂ፣ መካከለኛ፣ አማላጅ አንድ ቦታ ላይ ይገኝ። ቅድም የጻፍኩት እንዴ ለኢየሱስ ክርስቶስ የተነገረውን ቃል። ኧረ ኧረ ደስታ ተክለወልድ በእውነት የሉም፣ ሞተዋል። እንደው ነፍሶትም በአጸደ ገነትም ያኑሩልን ብለን አንልም፣ በእኛ ምርቃት የሚሆን ነገር ስለሌለ። ለኢየሱስ ክርስቶስ የተጠቀሰውን ቅድም ያልኩትን አማላጅ፣ መካከለኛ፣ አስታራቂ ብለው ማን ነው ያለው? ይኸው አለቃ ደስታ ተክለወልድ እንደሚሉልኝ ሲያናድዱ አይደል? ኦርቶዶክሳውያንን ሲያናድዱ እኛን አያናድዱንም። አማላጅ ለኢየሱስ የተቀጠለው አማላጅ፣ መካከለኛ፣ መካከለኛ፣ አስታራቂ፣ አስታረቀ፣ አስታራቂ፣ አስታራቂነት፣ ማስታረቅ። እንዴ አንድ ቦታ እንኳን አይበቃም እንዴ? ማስታረቅ፣ አስታራቂነት፣ አስታራቂ፣ አስታረቀ። ይሄ ማለደና አማላጅ ብሎ ለሚለው ማለደ፣ አማላጅ፣ አማላጅነት ብሎ ለሚለው ይሄ ሁሉ እዚህ አስታረቀ፣ አስታረቀ ሁሉም ጋር ገብቷል። አማለደ ብሎ ለሚለውም ጋር አስታረቀ ማለት ነው ይላል። አማላጅ፣ አማላጆች ብሎ ለሚለው አስታራቂ ማለት ነው ብለውታል። አማላጅነት ብሎ ለሚሉት አስታራቂነት ብለውታል። እንዴት አይነት ዕዳ ነው! ማማለድ ብሎ የሚለው ማስታረቅ ብለውታል። እንዲህ እርሶ እኚህኛውም አድማ በኦርቶዶክስ ያለ
ስለዚህ ኤርሚዬ መካከለኛ አይደለችም ማርያም ካለ አማላጅ አይደለችም እያለ ነው። ቅድም አይደለችም ሲል አልነበር ልደት?
አይደለችም፣ አይደለችም።
አዎ፣ ልደት ቅድም ማርያም መካከለኛ አይደለችም ብሏል። በሌላ ቋንቋ አማላጅ አይደለችም እያለ ነው።
አይደለችም። አሁን ይኸው አለቃ ደስታ ተክለወልድ የኢትዮጵያ ማነው የአዲስ አበባ ዩኒቨርሲቲ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት እና አለቃ ማነው ከሳቴ ብርሃን ተሰማ እዚህ የአለቃ ኪዳነ ወልድ ክፍሌ ደግሞ እዚህ አለልህ። እዚህ ደግሞ በዓለም አቀፍ international አለ። ሌሎችም አሉ። ሌሎች ሶስት ይቀሩኛል። አንድ፣ ሁለት፣ አዎ፣ የወንድማችን የዘላለም መንግስቱ ዕብራይስጡና ግሪኩን የሰራው አለ። ቆንጅዬ መዝገበ ቃላት። ሌላኛው ደግሞ የዕብራይስጡ ብቻ ደግሞ አለ። ሁለት አለኝ። ወልፊት አትልም። አሁን ግሪኩን ራሱ አምጥተውት በእኛ በአማርኛ ተርጉመውልናል። እግዚአብሔር አምላክ ይባርካቸው። አንደኛው በኢትዮጵያ አማኑኤል ህብረት ቤተክርስቲያን በዛ በቤተክርስቲያኒቱ ፍቃድ የታተመ፣ ጸሐፊው አባት ስሙን አላስታውሰውም። አሁን ወደ ጌታ ሄዷል። ያ ጻፈው የተባለው ሰው ተመርቋል። እነ ዲያቆን ዳንኤል ክብረት ሁሉ እዛ መዝገበ ቃላት ላይ ተገኝተዋል። እነ መጋቢ ሰለሞን አበበ ናቸው የሰበኩት በወቅቱ። ዳንኤል ክብረት እዛ ፕሮግራም ላይ ተገኝቶ ነው ከጴንጤዎች ጋር ሲዘምር ተገኘ ብለው ያሉት። ያ መዝገበ ቃላት በተመረቀ ቀን ግልጽ ነው። ወደ 4,000 ነው 5,000 ብር ነው ኢትዮጵያ የሚሸጠው። እና ሌላስ ዶክተር ብሉጽ፣ thank you፣ ያውታች አለ ወንድምነት ቴዲ፣ ዶክተር ብሉጽ ነው የጻፈው። Okay አስቺ በጣም አሉ ከታች ማለት ዶክተር ብሉጽ የጻፉት ማለት ነው። እናስ የዘላለም መንግስቱ ይኸውልህ፣ የዶክተር ብሉጽ አለኝ፣ የዘላለም መንግስቱ አለኝ፣ ሁለት በ international የታተመ በአማርኛ የተተረጎመው መዝገበ ቃላት ሶስት፣ አለቃ ኪዳነ ወልድ ክፍሌ አራት፣ ደስታ ተክለወልድ አምስት፣ የአዲስ አበባ ዩኒቨርሲቲ ስድስት፣ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት ሰባት፣ የከሳቴ ብርሃን ስምንት፣ የኦክስፎርዱ ሁለት አለኝ። በእንግሊዝኛውም ደግሞ እንዲሁ ጥጥ እያልኩኝ አታመልጥም። በ10 መዝገበ ቃላት አስገብቼ አሻሃለሁ ማለት ነው። ሁሉም ማማለድ ብሎ የሚለው ማስታረቅ፣ ማስታረቅ ብሎ የሚለው ማማለድ ብለውታል። አስበ ግባበት። 10 መዝገበ ቃላት ዙሪያዬን ከቦኛል አልኩ። ከበበኝ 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 እያልን የምንዘምረው መዝሙር አለ። ከበውናል። የቋንቋው ሊቃውንቱ ምን አሉ? እንዲሁ ዝም ብለህ እንትና ወይዘሮ ጸዳለ ወሬን ይመስል አሉሽ አሉሽ የሚባል ነገር የለም። ያስብልህ ካልከኝ ይሄ በእናንተ ገንዘብ የተገዛ ነው። ወንድሞች እናቶች፣ እነ ቴዲ፣ አሁን ቴዲ ታች አለ፣ እያንከራተትኩት እንደ ህፃን ልጅ ልጁን ህፃን ልጅ ይዞ በቤት ውስጥ ባለቤቱ በሌለችበት ልጆቹን በሚጠብቅበት ወይ ትምህርት ቤት በሚያደርስበት ስራ ባለበት ዙር፣ ሂድ፣ ፈልግ፣ አምጣ እያልኩት ወንድማችን ቴዲ፣ ወንድማችን ዳንዬ፣ ወንድማችን ብሩኬ መርጌታ ማለት ነው። አሁን መጥተህ ከጴንጤው ከኤርሚያስ ጋር ስትነጋገር፣ ከጴንጤው ከዳጊ ጋር ስትነጋገር፣ ማንም ኦርቶዶክሳዊ የሆንክ 10 መዝገበ ቃላት እጃቸው ላይ ካሉ ሰዎች ጋር ነው መጥተህ የምትነጋገረው። ስለዚህ 10 ምስክሮች አሉ ማለት ነው። እንዴ 10 ምስክር ምን የሚለውን ማማለድ፣ መካከለኛ፣ አስታራቂ ብሎ የሚለውን ተመሳሳይ ትርጉም ነው የሰጡት። ጨርሻለሁ ዳጊ።
አሁን ትግባ።
በቃ እንግዲህ ኦርቶዶክሳኖች ካሉ ያው አሁን ባልከው ላይ እንግዲህ
ምን ሊያደርጉ ነው የሚገቡት? ምን ሊያደርጉ ነው የሚገቡት?
አይ ጌታን መቀበል የሚፈልጉ ካሉ
ትልቁ ላይ አሁን ለ tap tap ጌታን ለመቀበል ከሆነ ይምጡ።
አዎ፣ በደሙ እንዲያስታርቃቸው ከፈለጉ ብዬ ነው ኤርሚዬ።
ትልቁ ላይ ለ tap
እንግዲህ ዛሬም መታረቅ የምትፈልጉ አይዟችሁ፣ አልመሸባችሁም። ቆይ ልለውጠው background ኡን የምትፈልጉ እንግዲህ
የአሁኗ ልጅ እኮ ጠፋች። ኤርሚ ደግሞ አስደነገጥካት። በቃ ጠፋች።
ኤፌሶን ከፈለገች ትግባ፣ ካለች አሁን መግባት ትችላለች።
አዎ ጠፋች እኮ የለችም። ብፈልጋት አጣኋት ታውቃለህ።
Okay፣ ሌላም ኦርቶዶክሳዊ ካለ ይግባና ያው እንግዲህ ከራሳችሁ ቤት ነው ያሳየናችሁ። አስታራቂ ማለት ማነው? ምልጅ አማላጅ ማለት አስታራቂና መካከለኛ ነው። እናንተ በአንድ side ያለውን አምናችሁ የምታመልጡ መስሏችሁ ነበር። አንድ ሁሉንም ነበር መካድ የነበረባችሁ። ስትክዱ የተሸወዳችሁት ኦርቶዶክሳኖች ምንድን ነው? ሁሉንም ብትክዱ ይሻል ነበር። እንግዲህ እኛ እንኳ ክህደት አናስተምርምም አናሰለጥንምም፣ ግን መቼም ከመነፈቃችሁ አይቀር እንግዲህ እንዲያምርባችሁ እንደዛ ነበር። አሁን ያጠፋችሁት እናንተ ምንድን ነው? መካከለኛ የሚለውን አመናችሁ፣ አስታራቂ የሚለውን አመናችሁ። አስታራቂ ማማላጅ እንደሆነ ከራሳችሁ website ላይ አሁን ድረስ ይኸው eotcmk.org ላይ ግቡ። Search የሚለው ላይ ምልጃ የሚለውን ንኩ። ሶስተኛው paragraph የመጨረሻው መስመር ላይ አማላጅ አስታራቂ ብላ ቤተክርስቲያናችሁ ፈተዋለች። ምን አጠፋን እኛ? ይሄ ጴንጤ ትርጉም ነው እንዳትሉ፣ እናንተ ናችሁ እንዲህ ያላችሁት እንዳትሉ፣ እኛ ምን እናርግ? አስታራቂ ኢየሱስን ባላችሁበት ቦታ ሁሉ ኢየሱስን አማላጅ እያላችሁት ነው። If A is equal to B።
ቤተክርስቲያኒቱ ፈታዋለች ነው ያልከው ዳጊዬ?
አዎ ፈታለች። ኤርሚ በመጽሐፍ ቅዱሷ።
ቤተክርስቲያኒቱ የፈታችው ምዕመኑ ያስረዋላ ያስሮታል።
ለነገሩ ይበልጣል ምዕመኑ ለካ ከቤተክርስቲያን።
ጳጳስ የሚያርሙ እኮ ናቸው የኦርቶዶክስ ምዕመናን።
Yeah፣ በጣም ይገርማል እኮ። እንትን እኮ ጸሎቱ ላይ ምን ነበር የሚለው? ምንድን ነው ቆይ ቆይ እኔ አላውቀውም።
ውዳሴ ማርያም።
አዎ ጸሎት፣ ኧረ ራሱ ስለ የማርያምን ጸሎት ሲቀጥሉ እኮ ምንድን ነው የሚሉት?
ሰአሊ ለነ ቅድስት።
አዎ እስኪ ጸሎቱን በለልኝ። ምንድን ነበር? ከቅድስት ምንድን ነው ከልጅሽ ምናምን ምናምን እኮ ብለው።
ድንግል ማርያም አማላጅ።
Okay፣ እመቤታችን ማርያም።
በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
አዎ።
እንቀጥል።
ቀጥይ ቀጥይ። ያው የምፈልገው part አለ። እኔ ጸሎቱን አላውቀውም።
አንቺ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር
ድንግል ነሽ።
ቀጥሉ ቀጥሉ፣ አንዳችሁ ቀጥሉ።
ምንድነው ድንግል ነሽ ብላችሁ የቆማችሁ? ተናገሩ እንጂ። ምን ማለት ነው?
ለምን ኦርቶዶክሳኖች ገብተው አይነግሩንም? ጸሎቱን ከፈለገ ላንብበው እኔ።
አይ ነው፣ አይ ነው እነሱ።
አዎ ብቻ ዋናው ነገር ምንድን ነው? አንዱን ስታምኑ ሁሉንም ነካባችሁ። ራሳችሁ እንትን ላይ አስታራቂ ምልጃ ከሆነ ምልጃ አስታራቂ ነው። A ከ B ጋር እኩል ነው ካላችሁ ከዛ በኋላ B ግን ከ A ጋር እኩል አይደለም ብላችሁ አታስቁ። አለቀ እኮ። ወይ መጀመሪያውኑ A ከ B ጋር እኩል ነው አለ ማለት ነበረ። ስለዚህ አስታራቂን ካመላችሁ መካከለኛ ማለት ነው፣ ምልጃ ማለት ነው። አይደለም ካላችሁ ደግሞ ዝም ብለን ብለናል ብለናል አይደለም። እንደናንተ ይኸው ገልጦ ኤርሚ አራት አምስት ስድስት መዝገበ ቃላትም የቤተ ክርስቲያኒቷንም መጽሐፍት ተገልጦ አይታችኋል። ስለዚህ ለእኛ የመሰከረችልን የእናንተው ቤተክርስቲያን ናት። መጨረሻ ላይ ያመጡት argument ምንድን ነው? ከዛ ቤት የሚያስወጡኝ አካሄድ ምንድን ነው? አንተ አታምንበትም አሉኝ። እንዴ እኔ ባምንበት ባላምንበት አንተ መጽሐፍ እኮ ያንተ እኮ ነው። እኔማ የራሴ መዝገበ ቃላት አለኝ። እኔማ የራሴ አባቶች አሉኝ እኮ። እኔ በአንተ አባት አይደለም እኔ የማምነው። አንተስ ታምናለህ ወይ ነው። እኔ አልመንበት ግድ የለም። አንተ ግን ታምንበታለህ ወይ? በቤተ ክርስቲያንህ Website፣ በቤተክርስቲያኒቷ አስተምሮ፣ በቤተክርስቲያኒቷ ድህረ ገጽ መጽሐፍት፣ ይኸው hard copy ን ከፈለግ፣ የሚነካ የሚዳሰስ ከፈለግ ይኸው ሰጥተናል። የተለያዩ መዝገበ ቃላትን ኤርሚ አሁን ከፍቶ አሳይቷል። ስለዚህ እኔ ባላምን ችግር የለውም። አሁን ጥያቄው አንተስ ታምናለህ ወይ ነው። አስታራቂ አማላጅ መሆኑን ታምናለህ? አዎ ካልከኝ አለቀ። እንዴ እኔ እኮ ድንጋይ አምላኪም ልሆን እችላለሁ፣ እስላምም ልሆን እችላለሁ። ምንም እኮ እኔ ውስጥ መደበቅ አትችልም። አንተ የራስህን ነው። እኔማ ኢየሱስ አማላጅ ነው እኮ አልኩኝ እኮ ሳልከራከር ሳልጨቃጨቅ። አሁን አላምን ያልከው አንተ ነህ። መረጃ መቅረብ ያለበት ለአንተ ነው። ለአንተ ደግሞ ከአንተ ነው መረጃ ያቀረብንልህ። ለአንቺ ከአንቺ ነው መረጃ ያቀረብንልሽ። አሁን የጨነቃችሁ እኮ ጉዱ እኮ ይሄ ነው። ይኸው ልደት ቃል መካከለኛ ማርያም መካከለኛ እንኳን መሆን አትችልም፣ መላእክት መካከለኛ መሆን አይችሉም አለ ማለት ምንድን ነው? በትርጓሜው መሰረት dictionary ላይ ባሳየናችሁ መሰረት መካከለኛ ማለት አማላጅ ነው። ስለዚህ አይደለም ከተባለች መካከለኛ አማላጅም አይደለችም ማለት ነው። አየህ፣ አንዱን ስትቀበል ሁሉን መቀበል ይኖርብሃል። አንዱን ስታፈርስ ደግሞ ሁሉን ያፈርስብሃል። አይደለችም ካልክ መካከለኛ አማላጅ አይደለችም ማለት ነው። እኛ ደግሞ መካከለኛ ነው የሚለው ነው የምናምነው። ስለዚህ አማላጅ ነው ማለት ነው፣ አስታራቂ ነው ማለት ነው። It's that simple። ስለዚህ መግባት የሚፈልግ እዚህ ላይ ማለት የሚፈልጉ ካላችሁ guest ላይ ድምፅን አልሰማንም፣ ሰላም በለን። ኤርሚዬ የምጨምሩት ነገር ካለ ሌሎች እህቶቼም ሰኒ ፍሪደምም ቀጥል። ፍሪደም ስምህን አላወቅኩኝም፣ በውስጥ አወራሃለሁኝ ሌሎች ነገሮችን። ሰላም በለን እባክህ። ማን ነው ማውራት ትችላለህ? ቢኒ ሰላም በለን እባክህ። ቢኒን የበላ ለቢኒ ለምን አማላጅ የሆነ ሰው አይሆነኝም? እኔ ግን
አሁን ይችላል ዳግዬ፣ ግን ኦርቶዶክሳውያን ይግቡ። እኔ ኦርቶዶክሳውያን ቢገቡና ቢወያዩ ነው የሚመርጠው።
ይሻላል። አዎ ይግቡ፣ ይግቡ። ያው
አዎ እንደዛ ቢሆን ነው የሚመርጠው። ስለዚህ ግቡ፣ ቤታችሁን ዘግታችሁ ምናምን ነገር እንዳትሉ፣ ገብታችሁ በዚህ የምልጃው ጉዳይ ብታወሩ አሪፍ ነው ብዬ አስባለሁ። ኢየሱስ ፈራጅ ነው ወይስ አማላጅ?
አዎ ወይም ደግሞ ማርያም አማላጅ ናት ወይስ ኢየሱስ ብለንም እንቀይረዋለን ከፈለጉ።
እናንተ ብላችሁ አዎ እንደሱ ነው መሆን ያለበት። እንደው
አደርገዋለሁ። እሺ።
አዎ እንደሱ ነው መሆን ያለበት። Because እነሱ ጋር አማላጆች በጣም ብዙ ስላሉ፣ በተለይ ደግሞ ማርያም የምልጃውን ስፍራ በምንድን ይባላል ትልቁን ቦታ ይዛ ስለምትገኝ ከዛ አንጻር ቢወራ አሪፍ ነው ብለን እናስባለን። አሁን ከማርያም አስታራቂነትና ከኢየሱስ አስታራቂነት ጉዳይ አይደል በአብዛኛው ጊዜ የሚነሳው፣ እሱ ላይ ቢሆን more አሪፍ ነው ብዬ አስባለሁ። ሁላችንም ከምናወራ ደጋግመን ምናምን ያው እዚሁ አለ ኤርሚ በደንብ አድርጎ አብራርቷል። ስለዚህ ኤርሚ ባሳየው መንገድ አይደለም ካላችሁ ገብታችሁ ኦርቶዶክሳውያን ሞግቱ። ስለዚህ ካላችሁ ኦርቶዶክሳውያን 2 ቁጥር ጻፉን ያስገባችኋለሁ። ዲቦዬ ግን የጀመርሽውን ጨርሺ፣ ወንድምነት እንዳለው ማለት ነው። የቆማችሁበት ቦታ ጥሩ አይደለም እና ጨርሱት።
Okay እሺ። እንትና
መጨረሻ ላይ ልልህ የፈለግኩት፣ ይቅርታ ኤርሜስ፣
Okay፣ ችግር የለም፣ ቀጥል ቀጥል።
ምንድን ነው ይሄ?
እንግዳ እንቀበል።
እሺ።
እንግዳ እንቀበል። እንግዳ እንዳይቆይ እዚህ ሲገባ ወዲያው መቀበል ነው። እሺ ፕላንት ዳጊ ወንድምነት ተቀበለው።
ኤርሚ ቀበለው። ኤርሚ ፕላንት ገብቶ
አይ አይ አይ፣ እኔ ማታ ሲሰድበኝ ነበር። ይሄ አሁን ይስደብ ብለህ ካላችሁ ዝም ብሎ ተሳድቦ መውጣት ይችላል።
እንዴ ማን ነው?
ይሄ እሱ ነው።
ኦ
አዎ።
እኔ አይደለሁም።
አይ ወንድማችን፣ አይ።
አንተ አይደለም?
በስህተት ነው።
Okay፣ ሌላ ነው።
አይደለሁም።
Okay እሺ፣ ተመሳስለው ነው። ሌላ አንድ አለ አንተ ቤት ማታ ሲሳደብ የነበረ እሱ መስሎኝ ነው። እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነው?
ኦርቶዶክስ።
እንኳን ደህና መጣ። Thank you። አርስቱ ላይ ይታያል አይደል?
ሁለቱም አዳኝ ነው፣ አዳኝ ናቸው።
አርስቱ ምንድን ነው ብሎ የሚለው?
ማርያምና ኢየሱስ አማላጅ አዳናችን ናቸው ብለን እናምናለን።
በቃ አርእስቱ ምንድን ነው ብሎ የሚለው እስኪ አንብበው።
ኢየሱስ ወይስ ማርያም? ሁለቱም ብያለሁ። እኔ ደግሞ
እና አላነበብከውም አሁንም።
ኢየሱስ ወይስ ማርያም አማላጅ?
በቃ አማላጅ ማለት ነው። አማላጅ ኢየሱስ ወይስ ማርያም ማለታችን ነው ማለት ነው። ያማልድ ለአንተ ማን ነው እሱ? ኢየሱስ ወይስ ማርያም አማላጅ?
ማርያምም ኢየሱስም ሁለቱም።
Okay፣ ሁለቱም። እሺ ዳጊ by the way ቆይ ይሄንን ትልቁ ላይ አድርገኝና ይሄን መዝገበ ቃላት እንድትገዛው እመክርሃለሁ። የወንድማችን ዘላለም መንግስቱ በግሪክና በዕብራይስጥ የሰራው በቃ ለዘመናት የማይወድቅ
በግዕዝ ካለ አሳየኝ። በግዕዝ ካለ።
Mute አድርግ፣ mute አድርግ፣ mute አድርግ ወንድሜ፣ mute አድርግ። እሺ ወንድሜ፣ ከወንድሜ ጋር ነው የማወራው።
አላረግም።
ከዛ ወደ አንተ እመጣለሁ።
ቆይ አንዴ ወንድማችን ታገስ፣ አንዴ ይቅርታ። እሺ፣ እኛ ከተማ ነው ያለው ታውቃለህ። ዘሌ ሄጄ እቀበለዋለሁ። ምን እገዛለሁ?
አዎ፣ ይሄን በቃ ሄድና ተቀበለው። በጣም በቃ ለዘመናት የማይወድቅ ስራ የሰራው በጣም ምርጥ ስራ ነው እና ይኑርህ። በጣም እጅግ አስፈላጊ ነው። በቃላት ጉዳይ ግሪኩንም ዕብራይስጡንም አብሮ አያይዞ ስለሰራው አማርኛውንም እዚህ ያላችሁ ሰዎች፣ መጽሐፍ ቅዱስ የምታነቡ፣ መንፈሳዊ ነገር ላይ ጌታን ለማገልገል የምትፈልጉ ሰዎች አንዱ ቢኖሯችሁ ከምመክራችሁ መዝገበ ቃላት አንዱ ይሄ ነው። ሌሎችም ቢኖሯችሁ ሰየው፣ ከሌለ ግን ይህን ሁሉ በገንዘብ በጣም ውድ ነው። ይህን by the way ዲቦራ ነች የገዛችው። በጣም ውድ ብር ነው የተገዛው። ከሰዓት የብርሃን የአለቃ ኪዳነ ወልድ ክፍሌ ማለት ነው። ዲቦ እዚህ ያለችዋ እህቴ ጣሊያን ሳትገባ በፊት አረብ ሀገር እያለች የገዛችልኝ ነው። በጣም ጌታ ይባርካት። ሌሎቻችሁም እናንተ ሁላችሁም ይሄ እዚህ ያሉ በሙሉ በእናንተ ገንዘብ ነው የተገዙት። Thank you ወንድማችን። እሺ ወደ አንተ ተመልሰናል።
ካለ አሳየኝ።
ምን የሚል?
አማላጅነት፣ አማላጅ የሚል ትርጉሙ ማለት ነው።
አማላጅነት ታውቃለህ? ቃሉ እንደው ብሎ የሚለው በግዕዝ አለኝ። አዎ፣ ምንድነው ብሎ የሚለው ቃሉ በግዕዝ?
እሺ፣ ያሳየኝ።
ቃሉ ምንድነው ብሎ የሚለው በግዕዝ? ቃሉን ንገረኝና መዝገበ ቃላቱን እገልጥልሃለሁ።
አስተምረኝ እያልኩ እኮ ነው።
አይ፣ ቃሉ እንደው ብሎ የሚለው በግዕዝ አታውቀውም?
አላውቀውም፣ አስተምረኝ። በግዕዝ አሳየኝ። ቃሉ ስለማላውቀው አስተምረኝ። በግዕዝ ነው የሚሻለኝ ከውጭ ሀገር ከሚሆን።
ግዕዝ ታውቃለህ? ግዕዝ ታውቃለህ?
አይ፣ ትንሽ ትንሽ እችላለሁ።
በቃ እስኪ እታች okay። ግዕዝ ካወቅህ እሺ ጥሩ። ምን ታውቃለህ እስኪ በግዕዝ? አቡነ ዘበሰማያትን በልልኝ እስኪ። አዎ በልልኝ በግዕዝ።
ሰማያት ይትቀደስ ስምከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ብዬ ጨርሰው።
ምንድን ነው ያልከው? ምንድን ነው ያልከው? አይ በለው እንጂ።
እዚህ ቤት ልለው እናንተ እኮ
ተቆራረጠ።
አታምኑትም እኮ።
ዳጊ moderator ስጠኝ። እሺ፣ እንዴት ነው መቅጫውን አለንጋውን አልሰጠኸኝም።
ይሄ አዲስ ነው ብዬ።
አዎ። ይሄኛው አዲሱ ነው እኮ፣ ያኛው እንትን ብያለሁ። መቅጫውን ስጠኝ።
እሺ፣ እጄን አስረዝም።
ጨርሰው፣ አቡነ ዘበሰማያትን ጨርሰው ወንድሜ።
አስተምረኝ እያልኩ እኮ ነው። አስተምረኝ፣ አስተምረኝ።
አቡነ እሱን አቡነ ዘበሰማያትን በለው፣ እየሰማሁ ነው።
ከመጀመሪያው ይበል እንጂ ኤርሚዬ።
አስተምረኝ።
ድጋሚ ድገመው ብያለሁ።
ከትችት ወጥተህ አስተምረኝ እያልኩ ነው።
Okay፣ እኛ እዚህ አቡነ ዘበሰማያትን ልናስተምር፣ በሰላም ቅዱስ ገብርኤል መልአክ ልናስተምር ወይ ደግሞ አትብ ገጼ ብለን ልናስተምር አይደለም። እኛ እዚህ ያለ ነው መጽሐፍ ቅዱስ እኮ ግዕዝ ታውቃለህ ወይ?
እሱን አላልኩም። አማላጅነት አማላጅነት ነው ያልኩ። አማላጅነት።
ምንድን ነው ብሎ የሚለው የግዕዙ ቃል ምንድን ነው ብሎ የሚለው እንዳወጣልህ ማለት ነው። ያ አማላጅ ብሎ የሚለው በግዕዝ ምንድን ነው የሚለው? ያው አማላጅ
ስላላወቅኩ እኮ ነው። ከዛ ልታሳየኝ ከዛ ልታስተምረኝ ስለፈለግኩ እኮ ነው። ከግዕዝ ልታስተምረኝ ስለፈለግኩ ነው።
እሺ ከግዕዝ ላሳይህ። በቃ ግዕዝ አንባቢ ስለሆንክ ላሳይህ ማለት ነው። አንድ
ኤርሚ አሁን check አድርገው።
አዎ እሺ፣ thank you። Okay፣ በግዕዝ ይሄ ምን ማለት ነው? እዚህ ጋ ይሄኛው
እኮ እያልኩ እኮ ነው።
ምን ማለት እኮ ነው እያልኩ ምን ማለት ነው እያልኩ ነው እኮ።
አላውቀውም። እኔ አስተምረኝ፣ መማር ስለምፈልግ እኮ ነው።
እሺ okay፣ ይሄንን አታውቀውም? Mic ን ክፈተው። የማታው ሰውዬ እኮ ነው ዳግዬ፣ ዳግዬ የማታው ሰውዬ ነው።
ባለ organic ኡ።
ጥያቄህን መልስ። ዝም ብለህ አስተምረኝ፣ ከግዕዝ አስተምረኝ ነው።
ተሳዳቢው ማለት ነው። ዝም ብለህ
Organic ኡ ራሳቸው።
እኔ አይደለሁም ብያለሁ።
Organic ኡ ማለት ነው።
በቃ organic ኡ።
በቃ ችግር የለም። Okay እሺ፣ ይሄ ምንድን ብሎ የሚለው ይሄ ቃል አስወጣችሁት ነው? ራሱ ወጣ።
ኤርሚ ወጣ እንዴ?
ወጣ እኮ።
እንዴ?
እኔ እየጻፍኩለት ወጣ።
ምን አገባ ወንድም፣ አንድ ቁጥር ጻፍ ወዳጅ፣ አንድ ቁጥር ያው ጽፏል። ቆይ አስገቡት። ና ግባ ግባ።
እኔ ማስገባት አልችልም።
ኤርሚ ተክላል፣ እኔ ያጠጣለሁ፣ እግዚአብሔር ያሳድጋል። Plant አይደል ሰውየው፣ plant ስለሆነ እስቲ ቆይ የሚያሳድግ
ልክ የለታለው ለ organic።
Reject ያደረገው ነው። እኔም ላኩለት ነገር ይኸው ገባሽ እድሜ ገብቷል።
እሺ ወንድማችን እንኳን ተመልሰህ መጣህ። ምንድን ነው ያልኩ? እዚህ ያሳየውን ቃል አይተዋል? ቆይ አንዴ ጠብቅ።
አላየሁትም። አሳየኝ።
ይሄ ቃል ምንድን ነው ብሎ የሚነበበው?
ተዋቀሰ።
የምን ቃል ነው? አማርኛ፣ ትግርኛ፣ ኦሮምኛ?
ለምን ነው የምትጠይቀኝ? አስተምረኝ እያልኩ እኮ ነው። ልማር ነው።
የምን ቃል ነው ብዬ የምልህ? መቼ ታዲያ ልታስተምር ገባህ? ምን እውቀት አለህና ታስተምራለህ? ምን እውቀት አለህና ታስተምራለህ? ልማር ነው ብልሃል። አስተምረኝ አስተምረኝ አትበለኝ። እየጠየቅኩ ነው። ካወቅከው እንድትመልስ
አንተስ ምን እውቀት አለህ? ትችት ብቻ።
የለህም እኮ ወንድምዬ። አሁን ይሄ ምንድን ነው? እቺ ምንድን ናት? ተበል ዋ
ቱ ዊ።
እንደሱ፣ በቃ እንደሱ ማለት ነው። Okay፣ ይሄ ማለት ተዋቀሰ ማለት የምን ቃል ነው ነው ብዬ ጠየቅኩ። የአማርኛ ወይስ ግዕዝ ወይስ እንግሊዝኛ ወይ ከምባትኛ ወይ ሀዲይኛ የምን ቋንቋ ነው? አላውቀውም። Thank you።
መስማት ስለማትችል ነው።
ትርጓሜውንም አታውቀውም፣ ቃሉንም አታውቀውም ማለት።
እንዳትሸውደኝ፣ አያውቅም ብለህ እንዳትሸውደኝ።
በቃ አላውቅም ብለሃል እኮ። አንተ አነሳብህ ደግሞ አውቃለሁ ብሎ የሚል ነገር መጣብህ፣ ብልጭ አለ።
እንዳትሸውደኝ ብዬ ነው።
እሺ። አማርኛ ነው። አሁን አያውቅም ብለህ እንዳሸውደኝ አላልክም እንዴ? አሁን አያውቅም ብለህ እንዳሸውደኝ አላልክም እንዴ?
አማርኛ ይመስላል ብዬ ነው።
Okay፣ አማርኛ ይመስላል። ምን አሉ እዚህ እንሰማለን፣ ይሰማል።
አልችለውም።
ስለዚህ አንተ አማርኛ አንተ አማርኛ አትችልም፣ ትግርኛ አትችልም፣ ግዕዝም አትችልም።
አልችለውም እያልኩ እኮ ነው። አስተምረኝ እያልኩ እኮ ነው።
እታች ውረድ፣ እታች ውረድ፣ እታች ውረድ።
አስተምረኝ።